ወደ ቡታጀራ ገባ። እንግዲህ እንደዚህ ተውቦ ድምቅምቅ ብሎ እንቁዎቹ ጨረቃዎቹ ጨረቃ መስለው መጥተዋሉ። ሰላም ውድና የተከበራችሁ የኔ እንቁና ውድ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉ በትህትና እጠይቃችኋለሁ። እና ውዶችዬ ሰሞኑን እንግዲህ በሀይሚዬና በብሩክዬ ጉዳይ በጣም ብዙዎቻችን አሳስቦናል። እንግዲህ ትናንትና ደግሞ ፍፄ እንግዲህ የጓደኛ ጥግ ትላላችሁ አንዳንድ፣ እግዚአብሔር አምላክ እንግዲህ መልካም ጓደኛን ይስጣችሁ፣ ወንድምም ጓደኛም የሚሆን። እንግዲህ አንተ እዚህ ሆነክ ሀይሚዬ ቡታጀራ ሆነ አንተ እዚህ መሆን የለብህም፣ መሄድ አለብህ፣ አላማህን ማሳካት አለብህ። Prank ኡን ከመጀመራችን በፊት ምን ነበረ የተባባልነው? የተባባልነውን ነገር መፈጸም አለብን። ምን ነበረ የተባባሉት ውዶችዬ? እኔ ግን ፍቅር ፍቅር እየሸተተኝ ነው። ፍቅር ፍቅር እየሸተተኝ ነው። ፍቅር ፍቅር እየሸተተኝ ነው። እና ውዶችዬ እኔ ዝም ብዬ ሳስበው ሳሰላስለው ብሩኬ በቃ ማለት ያው እናውቃለን ሀይሚና ቡራዬ ፍቅረኛሞች እንደሆኑ ይሄ ግልጽ ነው። ግን ሀይሚዬ በቃ አሁን አሁን ላይ ሳስበው ገሃድ መውጣት አለበት ብላ ያሰበች ይመስለኛል። ለምን ፍቅራችን በድብቁ ይሆናል፣ ይፋ መሆን አለበት ብላ ያሰበች ይመስለኛል። ግን ውዶችዬ ማለት ነው በፊት እኔ በራሴ ለምን ግልጽ አያደርግላትም? ግልጽ ማለት ግልጽ ለምን አያደርግም ስል ለምን አደባባይ ላይ ወጥቶ አይናገርም? ቢናገር ብዙ ነገር ለእሷም ለሱም ይከላከላል ብያልኩ ነበር። ግን አሁን ማለት ነው ሀይሚ ታውቃላችሁ ገና የአንደኛ ዓመት የዩኒቨርሲቲ ተማሪ ነች፣ የግቢ ተማሪ ነች አይደለም? እኔ እፈራለሁ። ምክንያቱም ከሩታና ከአብርሽ መውሰድ ትችላላችሁ። ሩታና አብርሽ ትምህርት ስንጨርስ ነው የምንጋባው፣ ማን ነው ሩቲ ትምህርት ሲጨርስ ነው የምንጋባው ተባብሎ ሲጠበቁ ነበር። ነገር ግን ምንድን ነው የሆነው? በሰው ግፊት፣ በሰው ምላስ ብቻ ባላሰቡበት ሰዓት ወደ ትዳር አለሙ ገብተዋሉ ማለት ነው። እና የሀይሚዬ ዕጣ ፋንታ ያ እንዳይሆን እፈራለሁ። ምክንያቱም social media ላይ የወጣ ነገር ታውቃላችሁ፣ ወሬ ይበዛበታል። የሰው እንትን የሰው አስተያየት ሰጪነት በጣም ነው የሚበዛበት። አሁን ብሩኬ ሀይሚ ፍቅረኛ ነች ወይም ደግሞ አፈቅርሻለሁ ሀይሚዬ፣ እንግዲህ ትላንትና ሰምታችኋል። ምን ነበር የተባባለው? ያንን ይሄ እኮ አጋጣሚ እንደውም እሷ በመሄዷ ለእኛ ጥሩ ነገር ነው። ስለዚህ አንተ ሄደክ ያሰብነውን ነገር መፈጸም አለብክ ብሎታል። እና ብዙዎቻችሁ ነው ማለት ነው ውይ ሀዘናችሁን አንስታችኋል። በጣም ነው ደስ ያለኝ። Prank ነው ሀይሚዬ ካላችሁ ጀምሮ ብዙ የመዳም ቅመሞች ተረጋግተዋችኋል። ለዛ በጣም ነው ደስ ያለኝ ማለት ነው። እና ቢያንስ በፊት የሀዘን picture ምናምን ነበር ያደረጋችሁት፣ አሁን ያ ቀርቷል። ምክንያቱም ቡራዬና ሀይሚዬ እንደማይለያዩ ተሰምቷችኋል ውስጣችሁ ላይ ማለት ነው። እና ውዶች ያው ልላችሁ እየፈለግኩት ብሩኬና ፍፄ ምን ነበር ያሰቡት ብላችሁ እንደኔ ጥያቄ አልሆነባችሁም። እኔ ጥያቄ ለራሴ መልሼ መልሼለታለሁ። ምንድን ነው የሚያደርጉት ብዬ ሳስብ ያው ብሩኬ ለሀይሚዬ ያቀረበላት ፈተና ነበር። ሀይሚዬ ደግሞ ታውቃላችሁ ጀግናና የኔ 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 ቅመም የኔ ምን ልበላት የኔ ጠንበለል ማለት ነው። ስለዚህ በሚገባ ፈተናዋን አልፋለች። ብሩኬ ደግሞ ይሄን አጋጣሚ ተጠቅሞ ፍቅሩን በአደባባይ ሀይሚዬ የኔ እናት የኔ ሴት በቃ ምን ኧረ እሱ ይግለጸው እኔ ምን ብዬ ገልጸዋለሁ? እንደዛ ብሎ እንግዲህ ፍቅሩን በአደባባይ ሊገልጽላት ይፈልጋል። እና ውዶችዬ እኔ ፍቅራቸውን ቢያንስ እሷ እንኳን አንድ አመት ሲቀራት ምናምን ይፋ ቢያደርጉ መልካም ነው ብዬ አስባለሁ። አሁን ግን ተመልከቱ ዝም ብላችሁ ማለት ነው ብዙ ነገር ይፈጠራል። ብዙ ነገር ምን አለችኝ ብል አሁን ብሩኬ እርግጠኛ ነኝ በዚህ 2 ቀን 3 ቀን ውስጥ ፍቅሩን ይገልጻል። ምክንያቱም በቃ ሀይሚ እንደዚህ ብላለች፣ ነፃነትህን ልሰጥህ ይገባል ብለዋለች። ነፃነትህን ልሰጥህ ይገባል ማለት ደግሞ እኔ ከአንተ መራቅ አለብኝ። ብሩኬ ደግሞ ሀይሚ እንድትርቀው አይፈልግም። ካለ ሀይሚ አይሆንለትም፣ ምግብ አይበላለትም እንዴ! ስለዚህ የግድ ምን ማድረግ አለበት? ብሩኬ ፍቅረኛ እንዳለው ሁሉ ሰው እንዲያውቅ፣ ሴቶቹም አድበው እንዲቀመጡ፣ ወንዶቹም አድበው እንዲቀመጡ በአደባባይ ላይ ወጥቶ ሀይሚዬ እኔ እናት አፈቅርሻለሁ ማለት አለበት። ተንበርክኮ ቀለበት ማድረግ አለበት። ያኔ ነው እንግዲህ ሀይሚዬን ደስ የሚላት ማለት ነው። ካላለዛ አሁንም የሆነ ነፃነቱን የገፈፈችው ኃይል ነው የሚሰማት። እና ውዶችዬ እኔ ይሄ ነው የተሰማኝ። እናንተ?